ሰላም ጤና ይስጥልኝ ውድ የዜና ኒውስ ተከታታዮች፣ በዛሬው ቪዲዮ በቲክቶኩ ዓለም ከፍተኛ ዝናን እየተቀዳጁ ካሉ ወጣቶች አንዱ ስለሆነው ካቢ ላሜ አንድ መረጃ ይዤላችሁ ቀርቤያለሁ። በመጨረሻም የዓለም መንግስታት ቲክቶክ ላይ ለምን እያደሙ እንዳሉ አስገራሚ መረጃን ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ እንድትቆዩ በትህትና ጋብዛችኋለሁ። ቻናሉን ዛሬ ያገኛችሁት subscribe በማድረግ የዚህ ቻናል ቤተሰብ በመሆን በየቀኑ በየሳምንቱ አዳዲስ ሰበር ዜናዎችና መረጃዎች እንዲሁም ቁም ነገር አዘል ፕሮግራሞች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ቪዲዮን ከወደዳችሁት እንዲሁ share ና like ማድረግም እንዲሁ እንደምትችሉ ላሳስባችሁ እወዳለሁ። አሁን ቀጥታ ወደ ጽሁፎቹ ገባለሁ። ካቢ ላሜ፣ ይህ በብዙዎች የሚያወሩለት የቲክቶክ ዓለሙ ኮከብ ማን ነው? ይህ የቲክቶክ የዓለም ፈርጥ እንደ ሌሎች ብጤዎቹ በቲክቶክ ላይ ሲደንስ አይታይም። እንዲያውም ለዳንስ አካሉ እሺ ብሎ የሚታዘዝለት አይመስልም። አይዘፍንም። ቃለ ተውኔት ጽፎ በመተወን ሌሎችን ቀልብ ለመሳብ አይጥርም። የሌሎችን ድምፅና ትወና ለማስመሰል ደፋ ቀና ሲል አይታይም። ዝም ብሎ የሰው ልጅን ውስብስብ ተግባራት ይተቻል እንደ ዘበት። በመላው ዓለም ካሉ የቲክቶክ ከዋክብት ሁሉ ከፍተኛ ቁጥር ካላቸው መካከል ሁለተኛው ነው። 100 ሚሊዮን ተከታዮች አሉት። ይህ ቁጥር ግን በአውሮፓ ብቻ ከታየ ቀዳሚ ያደርገዋል። በቲክቶክ ላይ የሚለጥፋቸው ቪዲዮዎች ቀላልና አጭር ናቸው። የእርሱ ትችቶች በንግግር የተደገፉ አይደሉም፣ ቀላል ድርጊት የታጀቡ እንጂ። ውስብስብ በሆነ መንገድ ቀላል ነገርን የሚከውኑ ሰዎችን ቪዲዮ በማሳየት እርሱ ያንኑ ተግባር ቀላልና ግልጽ በሆነ መልኩ ያሳየዋል። ከዚያም እጁን በማወናጨፍና አንገቱን በመነቅነቅ ያበቃል። ካቢ ላሜ በቲክቶክ የማህበራዊ መገናኛ መድረክ ላይ ከቻርሊ ዳሜሎ በመቀጠል ከፍተኛ ቁጥር ተከታይ ያለው ወጣት ነው። የቲክቶክ አካውንቱ 100 ሚሊዮን በላይ ተከታዮች፣ 1.3 ቢሊዮን ጊዜ ደግሞ ተወዶለታል። ይህ ቁጥር በአገር ደረጃ ቢታይ በዩናይትድ ኪንግደም ከሚኖሩ ዜጎች በላይ ማለት ነው። አንዳንዶች ካቢ የቻርሊን አንደኝነት ለመንጠቅ ይቻለዋል ሲሉ ይወራረዳሉ። ይህ በዓለም ላይ ዝነኛ የሆነው ቲክቶከር ማን ነው? ለምን ዝነኛ ሆነ? ካባኒ ላሜ በምዕራብ አፍሪካዊ ሀገር ሴኔጋል ነው የተወለደው። አሁን ግን የሚኖረው ጣሊያን ውስጥ ነው። የ21 ዓመቱ ወጣት ካቢ ቲክቶክን መጠቀም የጀመረው በመጋቢት ወር 2020 ነው። ኮሮና ቫይረስ ዓለምን በተዋወቀበት ጊዜ እርሱ ቲክቶክን ተዋወቀ። የኮሮና ቫይረስ ወረርሽኝ ዓለምን ክፉኛ በደቆሰበት ወቅት እርሱም ከሚሰራበት ፋብሪካ ተሰናበተ። ካቢ በቀጥታ ወደ ቤተሰቦቹ አመራ። ሌላ ስራ ይፈልጋል ተብሎ ሲጠበቅ እርሱ ግን በየቀኑ ቲክቶክ ላይ ቪዲዮዎችን መለጠፍ ጀመረ። ታዲያ ያኔ የቲክቶክ አካውንቱ ላይ ፈገግ የሚያሰኙ ተንቀሳቃሽ ምስሎችን ሲያጋራ እንዲህ በአንድ ጊዜ ስሜ በመላው ዓለም ይናኛል፣ ተግባሬ ብዙዎች ላይ ተጽዕኖ ያሳድራል ብሎ ያሰበ አይመስልም። ተንቀሳቃሽ ምስሎቹ የሚያተኩሩት እንዴት ሰዎች ያለምንም ተጨባጭ ምክንያት ነገሮችን እንደሚያወሳስቡ በማሳየት ነው። እርሱ እንደሚለው በመላው ዓለም የሚገኙ ሰዎች የእርሱን ቪዲዮዎች የወደዱት ሳቅን በሚያጭረው የፊት ገጽታው የተነሳ ስለሚያስቃቸው ነው። ሌላው ደግሞ የእርሱን ሀሳብ ለመረዳት ቋንቋ ማወቅ ወይም መናገር ፈጽሞ አለመጠየቁ እንደሆነ ያስረዳል። ካቢ የእግር ኳስ አድናቂ ሲሆን በቪዲዮዎቹ ላይ ስፖርት ክለብ ቲሸርቶችን ለብሶ ይታያል። የጁቬንቱስ ደጋፊ የሆነው ካቢ ኤዲ መርፊና ዊል ስሚዝም ከሚያደንቃቸው የሆሊውድ ከዋክብት መካከል ናቸው። በመላው ዓለም ቻርሊ ዲ አሚሊዮን ከ120 ሚሊዮን በላይ ተከታይ በመያዝ፣ ካቢ ላሜ ከ100 ሚሊዮን በላይ ተከታይ በማግኘት፣ አዲሰን ሬይ ከ80 ሚሊዮን በላይ እንዲሁም ዛክ ኪንግ ከ62 ሚሊዮን በላይ ተከታይ በመያዝ ቀዳሚዎቹ ቲክቶከሮች ናቸው። ካቢ የቻርሊ ዲ አሚሊያን ስፍራ በቅርቡ ይነጥቃል በሚል የበርካቶች ግምታቸውን አስቀምጠዋል። ከሐምሌ ወር አጋማሽ ወዲህ ከ20 ሚሊዮን በላይ ተከታዮችን በማግኘትም ቀዳሚ ሆኗል። ቻርሊ ግን በዚሁ ተመሳሳይ ወቅት ያገኘው 2.6 ሚሊዮን ተከታይ ብቻ ነው። ስለዚህ የካቢ ተከታዮች ቁጥር በዚሁ ፍጥነት ካደገ በቅርቡ የዓለማችን ቁንጮ ቲክቶከር ይሆናል ማለት ነው። አሁንም በሚቀጥለው ዜናዬ ከቲክቶኩ አልወጣውም። ቲክቶክ የዓለም መንግስታት ለምን ቲክቶክ ላይ አደሙ በሚል ርዕስ የተጻፈ አንድ ጽሑፍ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቲክቶክ የተሰኘው የተንቀሳቃሽ ምስሎች መጋሪያ በአሜሪካ ድርጅት ካልተገዛ ሊያግዱት እንደሚችሉ አስጠንቅቀዋል። ይህ በሚሊዮኖች ዘንድ ተወዳጅነት ያተረፈ ማህበራዊ ድር አምባ እንዴት የአሜሪካ መንግስት የደህንነት ስጋት ሊሆን ቻለ? ቲክቶክ ላይ የሚለጠፉ ምስሎች አብዛኛውን ጊዜ ፈገግ የሚያሰኙ ናቸው። አንዳንዶቹ ከጥቂት ሰከንድ በላይ ዕድሜ የላቸውም። ቢሆንም ግን ድርጅቱ ከእነዚህ ምስሎች ሚሊዮኖች ያተርፋል። መተግበሪያው የዓለምን ገበያን የተቀላቀለው ታህሳስ 2010 ነው። ነገር ግን በፍጥነት የሚሊዮኖችን ተንቀሳቃሽ ስልክ ለማዳረስ ጊዜ አልወሰደበትም። በመቶ ሚሊዮኖች የሚቆጠሩ ደንበኞቹ ወጣቶች ናቸው። ቲክቶክ ልክ እንደ ሌሎቹ ታዋቂ ማህበራዊ ድሮች ወጣቶች ሰብሰብ ብለው የፈጠሩት አይደለም።
ቲክቶክ የሶስት መተግበሪያዎች ወይም አፕሊኬሽኖች ቅይጥ ነው። መጀመሪያ ሚውዚካሊ የሚባል መተግበሪያ ነበር። በፈረንጆቹ 2014 የተፈበረከው ይህ app አሜሪካ ውስጥ ተወዳጅ ነበር። ይህን የተመለከተው ባይት ዳንስ የተሰኘው ኩባንያ ዶይን የተሰኘ ተመሳሳይ ቅርጽ ያለው app ፈበረከ። ዶይን በአንድ ዓመት ጊዜ ውስጥ ብቻ በቻይናና በታይላንድ 100 ሚሊዮን ደንበኞችን አተረፈ። የመተግበሪያውን ትርፋማነት የተመለከተው ድርጅቱ በአዲስ ስያሜ ብቅ ማለት ፈለገ። ይህኔ ነው ቲክቶክ የተሰኘው app የተፈበረከው። ባይት ዳንስ ሚውዚካሊን ሙሉ በሙሉ ገዝቶ የራሱ ንብረት አደረገው። ከዚያም ቲክቶክን ማስፋፋት ተያያዘ። ቲክቶክ ከሌሎች አፖች ለየት የሚያደርገው ሙዚቃን የሚጠቀምበት መንገድና ጠንካራ ስልተ ቀመር ወይም አልጎሪዝም ተግባራዊ ማድረጉ ነው። ስልተ ቀመር ማለት መተግበሪያ ደንበኞች ምን እንደሚፈልጉ በቶሎ መማር ይችላል ማለት ነው። ተጠቃሚዎቹ በርካታ ሙዚቃዎችን፣ ማጌጫዎችንና ምስሎችን መርጠው መጠቀም ይችላሉ። የቢቢሲ ዜና እወጃ ሙዚቃን ጨምሮ አሜሪካዊ ራፐር ሊል ናስ ኤክስ ያቀነቀነው Old Town Road ሙዚቃ በቲክቶክ ምክንያት የሚሊዮኖች መነጋገሪያ ሆኖ ነበር። For Your Page የተሰኘው የመተግበሪያው ገጽታ ተጠቃሚዎች ከዚህ በፊት የተመለከቷቸውን ምስሎች መሰረት አድርጎ ይዘቶችን ያቀርባል። ቲክቶክ ላይ ምንም ያክል ያነሰ ተከታይ ቢኖሮት መተግበሪያው ገጾ ላይ የለጠፉት ይዘት ሊወደድ ይችላል ብሎ ካሰበ ለብዙዎች ያጋራዋል። የቲክቶክና እህት ኩባንያው ዶይን ብዙዎች ከገመቱት በላይ በፍጥነት እየተመነደገ ነው። ባለፈው ዓመት ሐምሌ ሁለቱ አፖች 1 ቢሊዮን ተጠቃሚዎች ስልካቸው ላይ እንደጫኗቸው ይፋ አድርገዋል። ከእነዚህ መካከል ግማሽ ቢሊዮኑ የዕለት ተዕለት ተጠቃሚዎች ናቸው። ከአንድ ዓመት በኋላ 2 ቢሊዮን ሰዎች አፖቹን ስልካቸው ላይ ሲጭኑ 800 ሚሊዮን ገደማ ንቁ ተሳትፎ ያላቸው ተጠቃሚዎች እንዳላቸው ይፋ ተደረገ። ይህ የቲክቶክ በፍጥነት ማደግ ኩባንያው በፖለቲከኞች እይታ ስር እንዲወድቅ አድርገውታል። አንድ የቻይና app እንዴት በአጭር ጊዜ ይህ ሁሉ ተጠቃሚ ሊኖረው ይችላል የሚለው የብዙዎች ጥያቄ ይመስላል። ምንም እንኳ ወቀሳዎቹ እስካሁን የተጨበጠ መሰረት ባይኖራቸውም ህንድና አሜሪካ ቲክቶክ ከተጠቃሚዎች የግል መረጃ እየሰበሰበ ለቻይና መንግስት እየሰጠ ነው ሲሉ ይወቅሳሉ። ህንድ መጀመሪያውኑ ቲክቶክ ጥቅም ላይ እንዳይውል ያገደችው ባለፈው ዓመት ነበር። ይህም የሆነው አንድ ዳኛ መተግበሪያው የወሲብ ፊልሞችን እያስፋፋ ነው ብለው እግድ በመጣላቸው ምክንያት ነበር። የዳኛው ውሳኔ በይግባኝ ተቀልብሶ እንደነበር አይዘነጋም። ህንድ ዘንድሮም ቲክቶክ ሌሎች በርካታ የቻይና ምርት የሆኑ መተግበሪያዎች እንዲዘጉ የወሰነችው መንግስት እነዚህ መተግበሪያዎች የተጠቃሚዎችን ግላዊ መረጃ እየበረበሩ ነው በሚል ነው። የዩናይትድ ስቴትስ መንግስትም ድር አምባው እንዴት እንደሚሰራ እንዲያጣራ መርማሪ አቋቋሞ ባለፈው ዓመት ነበር። በቅርቡ የአሜሪካ ውጭ ጉዳይ ሚኒስትር ማርክ ፖምፒዮ ቲክቶክ ለቻይናው ኮሚኒስት ፓርቲ መረጃ ከሚያቀብሉ መተግበሪያዎች መካከል ነው ማለታቸው ይታወሳል። የዩናይትድ ኪንግደም መረጃ ኮሚሽን እና የአውስትራሊያ ደህንነት መስሪያ ቤት መተግበሪያውን እየመረመሩ እንደሆነ አሳውቀዋል። ነገር ግን ከላይ የተጠቀሱት ሀገራት ከቻይና ጋር ያላቸው ግንኙነት የሻከረ መሆኑ መዘንጋት የለበትም። የዶናልድ ትራምፕ አሜሪካ ከቻይና ጋር የንግድ ጦርነት ላይ ናት። የህንድና የቻይና ወታደሮች ድንበር ላይ ተዋግተዋል። ዩናይትድ ኪንግደም ደግሞ በሆንግ ኮንግ ምክንያት ከቻይና ጋር ዓይንና ናጫ ሆናለች። አውስትራሊያም በኮሮና ቫይረስ ወረርሽኝ ሳቢያ ከቤጂንግ መንግስት ጋር እሰጥ አገባ ላይ ናት። ቲክቶክ በይፋ ከተጠቃሚዎች መረጃ እንደሚሰበስብ የግላዊ መረጃ ስምምነቱ ላይ ተጠቅሟል። የሚሰበስቡት መረጃዎች ከታች ያሉትን መሰረት ያደረጉ ናቸው። ተጠቃሚዎች ምን አይነት ይዘት እንደሚወዱ፣ የት እንደሚኖሩ፣ የስልካቸው ሞዴል ምን እንደሆነና ምን አይነት አሰራር እንደሚጠቀም እንዲሁም ተጠቃሚዎች ምን አይነት የመተበያ ቴክኒክ እንደሚጠቀሙ። ነገር ግን በይፋ የሚታወቀው የቲክቶክ መረጃ ስብሰባ መንገድ ከሌሎች መረጃ ለመሰብሰብ ሁሌም ከተጠቀሙት እንደ ፌስቡክ ያሉ መተግበሪያዎች አይለይም። የድርጅቱ አዲስ ስራ አስፈጻሚ አሜሪካዊ ኬቪን ሜየር ቲክቶክ ባለሙያዎች ድርጅቱ መረጃ እንዴት እንደሚሰበስብ ማጣራት እንዲችሉ እንፈቅዳለን ብለዋል። ስጋቱ ቲክቶክ መረጃ የሚሰበስብበት መንገድ ብቻ አይደለም። ባይት ዳንስ የተሰኘው የቲክቶክ አቃፊ ኩባንያ ለቻይና መንግስት መረጃ አሳልፎ ይሰጣል ወይ የሚለውም ጭምር እንጂ። ሁዋዌ የተሰኘው የቻይና ቴሌኮሙኒኬሽን ኩባንያም ተመሳሳይ ዕጣ ገጥሞታል። 2017 ላይ የጸደቀው የቻይና ብሔራዊ ደህንነት ሕግ ማንኛውም ድርጅትም ሆነ ዜጋ ከሀገሪቱ ደህንነት መስሪያ ቤት ጋር የመተባበር ግዴታ እንዳለበት ደንግጓል። ቲክቶክም ሆነ ሁዋዌ ለቻይና መንግስት ምንም አይነት መረጃ አሳልፈን አልሰጠንም ሲሉ ያስተባብላሉ። ቲክቶክ የሚደርስበት ወቀሳ መረጃን የተመለከተ ብቻ አይደለም። አምባው አንዳንድ ድምጾችን ለማፈን ወይም ለማጮህ ጥቅም ላይ ይውላል የሚሉ በርካቶች ናቸው። ለምሳሌ ወርሃ ግንቦት ላይ የጥቁሮች ሕይወት ዋጋ አላት፣ Black Lives Matter የተሰኘውን ንቅናቄ በርካቶች ቢያራግቡትም መተግበሪያው ሆነ ብሎ ይህን ተቃውሞ አፍኗል ተብሎ ይተቻል። አልፎ ተርፎ የኩባንያው ይዘት ተቆጣጣሪዎች የፈለጉትን ነገር የማስቀረት ወይም ጎልቶ እንዲታይ የማድረግ መብት አላቸው ሲል ዋሽንግተን ፖስት ጽፏል። ዘጋርዲያን የተሰኘው ጋዜጣ ደግሞ ቲክቶክ የቲቤት ነፃ አውጪ ንቅናቄና የቲያናሜን ተቃውሞዎችን ድምፅ አፍኗል ሲል መዘገቡ አይዘነጋም። የቢል ጌትስ ማይክሮሶፍት የቲክቶክን የአሜሪካ ገበያ ለመግዛት ማቀዱ ተሰምቷል። የቲክቶክ ምን ያክል ጠንካራ ድርጅት እንደሆነ ማሳያ ነው። ቲክቶክ ከ25 ዓመት በታች ያሉ ወጣቶች መገናኛ መድረክ ሆኗል። ትዊተር እና ኢንስታግራም ደግሞ እድሜያቸው ከ25 በላይ ለሆኑ ሰዎች የተተው ይመስላል። ቲክቶክ አሜሪካ ውስጥ ቢዘጋ ለድርጅቱም ሆነ ለወጣቶች ኪሳራ እንደሆነ ብዙዎች ይስማማሉ። ተመሳሳይ ገጽታ ያላቸው አንዳንድ መተግበሪያዎች ከሰሞኑ ገበያዎች እንደደራም ተሰምቷል። ነገር ግን አብዛኞቹ ተጠቃሚዎች ቲክቶክ እስኪዘጋ ድረስ እንጠቀማለን ባይ ናቸው። የተከበራችሁ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ነኝ። ቻናሉን subscribe ማድረግ እንዳትረሱ በድጋሚ አሳስባችኋለሁ። Like እና share ም እንዲሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።